በንግድና ቀጠናዊ ትስስር ሚኒስቴር በ2015 ዓ.ም ወደ ተግባር የገባው የኢትዮጵያ የጥራት ፖሊሲ አብዛኛው የሀገሪቱ ምርትና አገልግሎቶች ለብክነትና ብክለት የተጋለጡ ስለመሆናቸው በመግቢያ ያትታል። ጥራትና ደህንነታቸው ያልተጠበቀ ስለመሆኑም የዚህ ፖሊሲ መግቢያ ይጠቁማል። በዚህም ሳቢያ ለሕብረተሰቡ ጤንነትና ደህንነት ጉልህ የስጋት አደጋ መንስኤ ከመሆናቸው ባሻገር በሀገራዊ ምርትና አገልግሎቶች ተወዳዳሪነት ላይም እንቅፋት መሆናቸውን ይገልጻል። መሰል ችግሮችን ለመቅረፍና ለተለያዩ ምርቶች የሶስተኛ ወገን የደህንነት ማረጋገጫ አገልግሎት ለመስጠት የተለያዩ ድርጅቶች ተቋቁመዋል። የኢትዮጵያ ስነ ልክ ኢንስቲትዩትና የኢትዮጵያ ተስማሚነት ምዘና ድርጅትም ከነዚህ መካከል የሚጠቀሱ ናቸው።
ተስማሚነት ምዘና ድርጅት በ certification ም የተለያዩ ዘርፎች ላይ ስራዎችን እየሰራ እንገኛለን። በምርት certifications በተለያዩ scope ኦች ላይ ዓለም አቀፍ እውቅናዎች አሉ። በምግብ ደህንነት አሰራር ስርዓት ወይም ISO 22000 በሚባል፣ በ environmental management system ISO 14001 በሚባል፣ በሶስተኛ ደግሞ በ occupational health safety management system ISO 45001 እና በ quality management system ISO 9000 በሚባል በእነኚህ በሁሉም ዘርፎች ላይ ዓለም አቀፍ እውቅና ያለው አገልግሎቶችን እየሰጠ እንገኛለን።
ኢትዮጵያ ስነ ልክ ኢንስቲትዩት accredited በሆኑ አገልግሎቶች እንሰጣለን። ለአገር የ calibration አገልግሎት ማለት ነው። ይህ ማለት ምን ማለት ነው? ለሶስተኛው አካል እውቅና ሲሰጥህ የመተማመኛ፣ ለሸማቹ የመተማመኛ መድረክ ማለት ነው። ብቃትህን ነው demonstrate የምታደርገው። በ calibration መስክ ራሱን በስታንዳርድ አደራጅቶ፣ በሰው ኃይል አብቅቶ፣ በመሳሪያ፣ በ infrastructure እነኝን ሁሉ ብቃት ያለው አገልግሎት ይሰጣል ማለት ነው።
የሶስተኛ ወገን ማረጋገጫ አገልግሎት ወይም accreditation ለተቋማት ተወዳዳሪነትና ለምርታቸውም ተቀባይነት ጉልህ ሚናን ይጫወታል። በመሆኑም ተጠቃሚዎች በዚህ ሂደት ያለፈ ምርትን መፈለግ እንዳለባቸውም ይመከራል።
Competency ህን የምታረጋግጥበት ነው። Accredited ሲሆን competency ህን በብዙ ዘርፍ ነው የምትለካው። በሰው ኃይል ብቃት፣ በ infrastructure ዝርጋታ፣ በ system ዝርጋታ። Competent ሆነ ማለት አንድ አገልግሎት የሚሰጥ የሚፈለገውን በመስፈርቱ መሰረት ለሸማቹም ሊሆን ይችላል፣ ለተጠቃሚውም አገልግሎቱን ይሰጣል ማለት ነው። ስለዚህ ሰዎች accredited የሆነ አገልግሎት መፈለግ አለባቸው። Accredited የሆነ ማለት ምንድን ነው? አሁን accreditation body የሚሰጥ መተማመኛ ነው። On behalf of the customer ምንድን ነው የሚያደርገው? እኔ ያለሁልህ፣ እነኚህ አገልግሎቶች በስታንዳርዱ መሰረት ነው የተሰሩት። የ accreditation body ደግሞ የሶስተኛ እውቅና አካል ግምገማ አካሂዶ የሶስተኛ እውቅና ይሰጣል ማለት ነው።
የሶስተኛ ወገን ማረጋገጫ አገልግሎት የህብረተሰቡን ብሎም የሀገርን ደህንነት ከመጠበቅ አንጻርም ሚናው የጎላ ስለመሆኑ ነው የኢትዮጵያ ተስማሚነት ምዘና ድርጅት ምክትል ዋና ዳይሬክተር አቤል አንበርብር የሚጠቁሙት። በተለይም ወደ ሀገር ቤት የሚገቡ ምርቶች ደህንነታቸው የተጠበቀ ለመሆኑም ማረጋገጫ ይሰጣል።
የህብረተሰቡን ደህንነት ከመጠበቅ አኳያ፣ የሀገርን ደህንነት ከመጠበቅ አኳያ፣ ወደ ውጭ የሚላኩ ምርቶች፣ ወደ ሀገር ውስጥ የሚገቡ ምርቶች በዓለም አቀፍ ደረጃ ተወዳዳሪ ከማድረግም አኳያ፣ በተለይ ኤክስፖርት የምናደርጋቸው ምርቶች በዓለም አቀፍ ደረጃ ተቀባይነታቸውን ከማረጋገጥ አኳያ በ accreditation ውስጥ ማለፍ ያስፈልጋል። ስለዚህ የምንሰጣቸው የተስማሚነት ምዘና ማረጋገጫ ሰርተፊኬቶች በ inspection፣ በፍተሻ አገልግሎት እና በ certification የምንሰጣቸው አገልግሎቶች ዓለም አቀፍ ተቀባይነት ያላቸው መሆን አለባቸው። ስለዚህ በዋነኛነት እነኚህ ዓለም አቀፍ እውቅናዎችን ማግኘት ተወዳዳሪነትን ከማሳደግ አኳያ የሀገርን ምርት በሌላው ሀገር ተቀባይነት እንዲያገኝ የማረጋገጥ ስራዎችን የመስራት ስራዎች እንደተጠበቁ ሆኖ የህብረተሰብን ደህንነት ከመጠበቅ አኳያ ትልቅ ፋይዳ ያላቸው ናቸው ማለት ነው።
በዚህ ላይ ከሚሰሩ ተቋማት መካከል አንዱ የሆነው የኢትዮጵያ አክሬዲቴሽን አገልግሎት ላለፉት ዓመታት በምርቶች ላይ ማረጋገጫን ከመስጠት አንጻር ሰፊ ስራ ሲሰራ ቆይቷል። የአይነቱ አገልግሎት በሀገሪቱ ውስጥ መሰጠቱ ደግሞ በርካታ አበርክቶች እንዳሉትም ይነገራል።
ኢትዮጵያ ውስጥ የ calibration አገልግሎት ለሚሰጡ ተቋማት ትልቅ opportunity ነው። በውጭ ምንዛሬ ነው እዛ ድረስ ሄደን እንትን እዚህ ድረስ መጥተው ሰዎቹ የ accreditation ስራ ሰርተው certified accredited የሚያደርጉ እና accreditation body ው scope ኡን እያሰፋ በሌሎችም የ calibration ዘርፍ ላይ scope ኡን እያሰፋ ለሌሎችም እንደዚህ አይነት service provider ለሆኑ የ calibration አገልግሎት ሰጪዎች የ accreditation እንትን ማድረግ ይችላል የሚለውን ለማስቀመጥ።
በመሆኑም ተመሳሳይ አገልግሎቶችን በማስፋፋትና በማሳለጥ በአገሪቱ ምርትና አገልግሎቶች ላይ ለሚነሳ ብክለትና ብክነት ምላሽ መስጠት እንደሚጠበቅም ተመላክቷል።